ሰላም ጤና ይስጥልን፣ እንደምን አላችሁ የሀገር ሚዲያ ቤተሰቦች በሙሉ። ያው ዛሬ የምንማማረው ወይም አንዲት ላሳያችሁ የፈለግኩትኝ እንዴት አድርገን ሎጎ መስራት እንዳለብን ነው። ሎጎ በአጭሩ ወይም በቀላሉ እንዴት አድርገን መስራት እንችላለን። ብዙም ያው አላንዛዛውም፣ ደቂቃው ረዘም እንዳይል አጠር አድርገን እስኪ እንዴት ነው ሎጎ የሚሰራው ወደሚለው እንሄድ። እስኪ ሁለቱ ነው የምንጠቀመው፣ PixelLab እና PicsArt የሚለውም ማለት ነው። PicsArt የሚለውን ልጠቀምና በመጀመሪያ ላሳያችሁ እስኪ። ያው ይቅርታ connection ትንሽ ደከም ስለሚል ያው እንድትታገሱ ከወዲሁ እጠይቃለሁ ማለት ነው። ያው plus የሚለው ጋር እገባለሁ። ያ search እያደረገ ነው። Plus የሚለው እነዚህ የሰራኋቸው የራሴ ሎጎዎች ናቸው። እዚህ ጋር ዝቅ በማድረግ pick canvas የሚለውን እንመርጣለን ማለት ነው። እዛ 1536 በ1536 የሚል አለ። ወደዚህ የተለያዩ የጎን መጠናቸውን ይገልጻል ማለት ነው። እኔ ግን 1536 1500 ትልቅ ነው። ነገር ግን resize አረጋለሁ፣ click አረጋለሁ። Background የፈለጋችሁትን መጠቀም ትችላላችሁ። ለጊዜው እኔ የምጠቀመው ንጹህ ነጭ ነው የምጠቀመው። ከዛ ይችን ቀስት click እናደርጋለን ማለት ነው። እዛ እዚህ ጋር ከገባን በኋላ ምንድን ነው የምናደርገው? Direct ወደ ስራችን ነው የምንሄደው። ይህም ስራችን ሊሆን የሚችለው shape የምትለው ጋር እዚች ጋር እንገባለን ማለት ነው። እኔ መስራት የፈለግኩት በማንኛው ቅርጽ ወይም በማንኛው ዲዛይን ነው የሚለውን እኔ በክቧን ነው መጀመሪያ የምመርጠው። ክቧን okay እላለሁኝ። እዚች ጋር ጫፍ ጋር በመነሳት እንዲያስቀምጣለሁ። Level ይሁን ስንሰራው በኋላ ሎጎ በስርዓት መቀመጥ አለበት፣ balance መሆን አለበት። በቻልነው መጠን በጣም balance ማድረግ አለብን ብዬ አስባለሁ። አስተካክሉ ቀስ ብላችሁ እናንተ የራሳችሁን ስትሰሩ አንድ ጊዜ ቪዲዮ ካያችሁ በኋላ ቀስ ብላችሁ መስራት ትችላላችሁ ማለት ነው። ሁለተኛ አሁንም ደመቅ እንዲለኝ ራሱን ደግመዋለሁ ማለት ነው። እችን እንዲደምቅልን ነው፣ በጣም ቀጭን ወይም ስስ እንዳይሆንብን ለማለት ፈልጌ ነው። በዚህ ጋር እንድች እናደርጋለን። እዚህ ጋር እናደርጋለን። እዚህ ጋር አሁን ይሄን ካደረግን በኋላ እንዳይንቀሳቀስብን ወደ ወዳ እያለ እንዳያስቸግረን ምን ውስጥ እንገባለን? Layers ውስጥ እንገባለን። እዛም እንገባለን። ሶስት ነጠብጣብ እንሰራለን። Merge የምትለውን click እናደርጋታለን ማለት ነው። Merge የሆነ አሁን እንደፈለግ ምንም ሊሆንብን አይችልም ማለት ነው። Merge ካደረግነው በኋላ ምንም የሚፈጠር ነገር አይኖርም ማለት ነው። After then ምንድነው የምናደርገው? Right ምልክት እናደርጋ right ምልክቱን ስንነካው እነዚህ ሁለት ምርጫዎች ይመጣሉ ማለት ነው። Save and share and edit image የሚለውን እንመርጣለን ማለት ነው። Edit image የሚለውን መረጥን፣ ወደዚህ መጣን። በመጀመሪያ የምናደርገው ምንድነው? የመረጥነው size ትልቅ ስለነበረ ከዛ ከምናስተካክል እዚህ ጋር tools የሚለው ላይ እንገባለን። Tools ውስጥ አለ ብዙ ነገር ማስተካከል እንችላለን። Title shift ማድረግ እንችላለን። ነገር ግን የፈለኩት አሁን ምንድነው resize የሚለውን ነው። Resize የሚለውን መርጬዋለሁ ማለት ነው። Resize የሚለው እስኪ ቀለል እንዲለን 1080 በ1080 ላድርግለት ይበቃናል። 1080 በ1080 ያደረኩለት ማለት ነው። ከዛ ወደ ምንድን ነው የምንሄደው? አሁን ቀጥታ ወደ text ነው የምንሄደው፣ ወይም የሎጓችን ስም የምንጽፍበት ምንድነው text ጋር ገብተን click እናደርጋለን ማለት ነው። እዚህ ጋር ለምሳሌ የኔ ሀገር ሚዲያ ነው፣ የኔ YouTube channel ሀገር ሚዲያ ነው። ሀገር ሚዲያ ያው long ስለሚሆን በአጭሩ ለመስራት እንዲመችን ወይም ይሄን ዲዛይኑን ቀይረው ወይም ሌላ እናድርግላችሁ የፈለግነውን ቅርጽ እነዛ ካሳየኋችሁ shape የሚለው plus የምትለውን ተጠቅማችሁ የፈለጋችሁትን ዲዛይን መስራት ትችላላችሁ ማለት ነው። እኔ ግን በዚሁ በአለው ቅርጽ ውስጥ እስኪ big የሚል አሁን የኔ ድርጅት ስሙ ለምሳሌ big ቢሆን በዛ እንዴት አድርጌ ነው ሎጎ መስራት የሚለውን ላሳያችሁ። አንዳንድ ፊደል ነው ሊያጽፋችሁ የሚችለው ይህን ሎጎውን ስትመርጡ ማለት ነው። የፈለጋችሁትን font መጠቀም ትችላላችሁ። እዚህ ጋር በዚህ ጋር ከፈለጋችሁ፣ በዚህም ከፈለጋችሁ፣ እዚህም ከፈለጋችሁ፣ እዚህ ጋርም ከፈለጋችሁ በፈለጋችሁት መጠቀም ትችላላችሁ። More option ደግሞ ከፈለጋችሁ በእነዚህ ባሉት በፈለጋችሁትም መጠቀም ትችላላችሁ ማለት ነው። በፈለጋችሁ size መጠቀም ትችላላችሁ። Text ላይ እንትን እንዳለን big የሚለውን መረጥን።
Right አደረግ። እኔ font የምጠቀመው ያው እንዳይበዛብን፣ እሺ በዚህ ልጠቀም። እኔ እዚህ ጋር እጠቀማለሁ። ትንሽ ጠበብ ላድርገው። ከዛ እዚህ ጋር ላድርገው። Font ኡን ትንሽ bold እንዲሆን እንዲታየን። እሺ next text ውስጥ እገባለሁ። አሁን I ን ነው የምጠቀመው። Right አደርጋለሁ። ቀለል ያለ ነው፣ ምንም የሚከብድ ነገር አይደለም። በቃን። ከዛ ማን እንጠቀማለን? G እንጠቀም ማለት ነው። እዛ right እናደርጋለን። እዛ መጥቶልናል። እንደዚህ ያደረኩ አሁን አያምርም? ይህን ሎጎ አይታችሁ እናንተ የተሻለ ነገር ትሰራላችሁ ብዬ ተስፋ አድርጋለሁ። በመቀጠል ያሉትን size ኦች እየቀያየርን frame መጠቀም እንችላለን። Shape mask መጠቀም እንችላለን። እስኪ ለምሳሌ frame እንምረጥለትኝ። እንደ ድንገት ያህል ስጠቀምበት የነበረው እስኪ ይችን frame እንጠቀም። ይችን frame ተጠቅመንላታል። እዛ right እናደርጋለን። ይህን frame ከተጠቀምን በኋላ ምን እንመርጣለን መሰላችሁ? Next ላይ እናንተ የፈለጋችሁትን መጠቀም ትችላላችሁ። Big colors color ልምረጥለት፣ color ልምረጥለትኝ። እሺ እስኪ ይችን ቀዩን ልውሰዳት። ያምራ ነው፣ የሚያምር color ነው። እንደ ሲሆን ያጠፋዋን ስንቀንሰው ይኸው እንዴት እንደሚያምር background ኡ ጋር። እስኪ እንደዚህ እናድርገው። Background ኡ ያምረናል። በዚህ ልክ እናድርገውና እዚች ጋር እኔ ይችን እንጠቀምለታለሁ እንድታምር። እዛ right ላድርገው። Right አደረኩ። በጣም የሚያምር ሎጎ ነው የሚሆነው። ከዛ እናደርጋለን ምን ውስጥ እንገባለን? ምንም ሳናንዛዛ ያን ያህል shape mask ውስጥ፣ እስኪ shape mask ውስጥ ገባው። Shape mask ውስጥ ስገባ እንዴት እንደሚያሳምረው shape mask አሁን እንዳለ background ኡን አጥፍቶ ያደምቀዋል። እዛ ነጭ ራሱን ብቻ ያስቀረዋል ማለት ነው። Shape mask እስኪ እንደዚች ብቻዋን እናስቀራትና የምታምር ሎጎ ነች። እንደዚህ እናርጋት። እስኪ right እንጠቀማለን። አሁን ምንድነው የምናደርገው? አሁን ላይ ምን ላይ እንጠቀም መሰላችሁ? Border እስኪ እንጠቀምለት። Border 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 የፈለግነውን ዲዛይን መቀየር እንችላለን ማለት ነው። Border ይሄን ቀያየርን። ቀያየራቸው background ኡን አስቀርቶ Background ኡ ማሳመር እንችላለን። አሁንም ይችን color ልጠቀምለትኝ። ያምራል። ይህን color አሁን እንጠቀምለት እንደፈለግን color ኡን ሳንቀይር ነው ራሱ እንዳለ። ቅርጿ እንዳለች ያደረግናት።
በዚህ መልክ መቀያየር እንችላለን ማለት ነው። አሁን ምንድን ማድረግ ነው የሚጠበቅብን? ከፈለግን አራት ማዕዘን እንዲሆን ከፈለግንም በዚህ ልክ ማድረግ እንችላለን። አራት ማዕዘን እንዲሆን ከፈለግ በዚህ ልክ ማድረግ እንችላለን። እኔ ግን ክቡን ስለሆነ የፈለግኩት ይሄን ነው የምፈልገው ማለት ነው። በዚች ብትሆንልኝ ነው ደስ የሚለኝ ለእኔ። ይህች ናት የምታምረኝ ለእኔ፣ በዚህ ልክ መርጫለሁ ማለት ነው። ከዛ ይሄን ከመረጥኩ በዚች ልክ አስቀምጥ ሎጎ እንደዚህ እንድትሆን ከፈለኩኝ እዛ right እመርጣለሁ ማለት ነው። Right አድርገዋለሁ። ከዛ already በቀላሉ ይሄ ያለው ሎጎውን ሰርተናል። የምንጨምር የሚጨማመሩ ነገሮች ያሉት ምናምን የ light system ወይም አንዳንድ ምናምን የምንፈልጋቸው ነገሮች ካሉ እየገባን ማስተካከል እንችላለን ማለት ነው። በጣም ቀላል ነው። በጣም በጣም ቀላልና ተራ ነገር ማለት ነው። አሁን ከዛ next ወደ የት እንሄዳለን? ይችን ሎጎ በዚህ መልኩ ከሰራን draw ላይ እንገባለን። Draw ላይ እንገባለን። እዛ draw ላይ ከገባን በኋላ next ምንድን ነው የምናደርገው? Layer ላይ እንገባለን። እዚች ጋር plus ምልክቷን እሷን click እናደርጋለን። Empty layer የምትላለ empty layer ዋን እንመርጣለን ማለት ነው። Empty layer ዋን እንደመረጥን ምንድን ነው የምናደርገው? እሱን ተመልሰን እንወጣለን። Add objective ወደሚለው እንሄዳለን። Add objective ወደሚለው click ስናደርግ sticker and photo የሚላለ እኛ ፎቶ እንመርጣለን ማለት ነው። ለዚህ banner background ወይም color ምርጫ የሆነና ብለን የምናስበውን እንመርጣለን ማለት ነው። እስኪ ይህን እንምረጠው፣ ቢጫውን። ይህ 1128 በ128 ነው የሚለው፣ እስኪ እንጨምርለትኝ። 128 720 ነው የሚለው። 1280 የሚለውን ስንት እናደርገዋለን? 340 በ3 340 345 እናደርገው። 345 በ345 okay አልኩት። እቺ መጣሽልኝ ማለት ነው። ከዛ right ነው የምናደርገው አሁን። ከዛ ቀጥታ ምንድን ነው የምናደርገው? ይሄን ሙሉም background ኡ ሳይቀር cover ነው የምናደርገው። እንሸፍነዋለን ሙሉ። እዛ ምንድነው የቀረን? አሁን layer ላይ እንገባለን። Layer ላይ ገብተን click እናደርጋለን። Layer ላይ ገብተን click ካደረግን በኋላ ምንድነው የሚቀረን? እዚች ጋር ቀስቷ ጋር እንገባለን። ቀስቷ ጋር ከገባን በኋላ ምንድነው ብዙ ምርጫ ያስመርጥና normal፣ multiply፣ light፣ darken screen and XR add oval የሚል አለ። እኛ ግን የምንመርጠው ምንድነው? Light የሚለውን እንመርጠዋለን ማለት ነው። Light የሚለውን ስንመርጠው ቀጥታ ምን ይመጣልናል? ይሄ መጣልን ማለት ነው። ሙሉ background ይሄ ቢጫው ምንድነው የተጠቀምነው ነው የመረጥነው ስለሆነ ነው። ሎጓችን እንዳለ ነው በመረጥነው color ነው። ይሄ ቢጫ የመጣው color የፈለግነውን color ሌላም color ተጠቅመን ቢሆን big የሚለው በምንፈልገው አይነት በጥቁሩም ሆነ በሌላም color ቢሆን አሁን ተቀይሮ ይመጣልናል ማለት ነው። በቀላሉ እንደዚህ ነው የሚሆነው። ከዛም እናደርጋለን አሁን ስራችንን እየጨረስን ስለሆነ right እናደርጋለን ማለት ነው። Right ካደረግን በኋላ ስራችንን እየጨረስን ነው። በዚህ ልክ ነው እያለ ነው። Okay, continue። ቀስቷ እነካታለሁ። አሁንም ቀስቷ እነካታለሁ። እንዴት እንደሰራ ነው ወይም እንዴት እንደሄድነ እንዴት draw አድርገን banner ኣችንን እንደሰራን እንድናይ በሂደት እንዲያሳየን ከፈለግን GIF የሚለውን እችን click እናደርጋታለን። Download እያደረገልን ነው። ትንሽ የ connection ችግር ስላለ ይቅርታ። እንግዲህ እየጨረስን ነው። በዚህ ልክ አምጥቶልናል ማለት ነው። ደስ ይላል። አሁን እንዴት እንደተሰራ ግን እኛ ሎጎውን ብቻ ስለምንፈልገው image ነው። ከዚህ share የሚል አለ። Direct ምንድን ነው የምናደርገው? Save እናደርጋለን ማለት ነው። Upload and save የሚል አለ። Save እናደርጋለን። እዚህ ጋር ጋላሪ ላይ አርፎልናል ማለት ነው። አሁን ጋላሪ ላይ ስለወረደልን በቀጥታቱ done እንላለን። Done ብለን እንወጣለን ማለት ነው። Done ብለን ወጥተን ምን ላይ check እናደርጋለን? ጋላሪ ላይ እንገባለን ማለት ነው። ጋላሪ ላይ የሰራነው ስራ ልናየው ይገባል ማለት ነው። አያችሁት? Direct የሰራነውን አግኝተናል። ይሄን ይመስላል ማለት ነው ስራችን። ይሄን እንዲቀያየር ወይም እንደዚህ እንዲሆን ካልፈለጋችሁ ምንም ማዘዝ አይጠበቅባችሁም። Save ያላችሁትን direct download ትሉታላችሁ። ጋላሪ ላይ ነው ኢሜጁ የሚገቡ። እኔ ይሄ ሁለተኛ አማራጭ በዚህ መልክ ከፈለጋችሁ ለማሳየት ስለፈለግኩ ነው እንደዚህ ያሉት።
ምንም ሌላ እንትን አያስፈልገውም ማለት ነው። Direct ማውረድ ትችላላችሁ። እንደዚህ image ወርዷል። በዚህ color ኡ የመጀመሪያ የሰራሁት ነው። በፎቶ ብቻ ይወርድላችኋል ማለት ነው። እና አመሰግናለሁ። Thank you።